ሰው ከተመኘው ጋር ሰው ለመኖር ያቅድ ያቅድና ሲደርስ ይሰለቸዋል። ከተመኘው ሀገር ይሄድና ሲደርስበት ይሰለቸዋል። ደስታ ማሳደድ ነው ኑሯችን። ሁሉ ነገር ስናገኘው መሰልቸት፣ ስናገኘው መሰልቸት፣ ስናገኘው መሰልቸት፣ ስናገኘው መሰልቸት። አዲስ ነገር እናጣለን። ትውልድ ይመጣል፣ ትውልድ ይሄዳል። ከፀሐይ በታች ምንም አዲስ ነገር የለም። ሁሉም ነፋስን እንደመከተል ነው። መንግስተ ሰማያት ግን የማያልቅ ደስታ ነው። በጣም ውብ ነገር፣ ውብ ነገር አይታችሁ ተመኝታችሁ አታውቁም? የኔ በሆነ፣ የኔ በሆነ ብላችሁ በቃ እሱ ያያችሁት ነገር ራሱ ከንቱ ነው። እሺ፣ በጣም ድንቅ የሆነ ነገር ሰምታችሁ የኔ በሆነ ብላችኋል፣ እሱም አይመጥንም። እንዲሁ ይሄ ነገር እንዲሁ የኔ ቢሆን ብላችሁ ተመኝታችኋል፣ እሱም ቀላል ነው። በቃ ከፈለጋችሁ በአጠቃላይ የሰባቱ አህጉር በሙሉ የኔ ቢሆን በሉ። ይሄም ሀሳብ በጣም ጥቂት ነው እና እንዴት ነው ሲባል በቃ ልብ አያስበው። ልብ ማሰብ አይችልም የመንግስተ ሰማያትን ደስታ። መንግስተ ሰማያት እንዴት ያለች ናት ብዬ ለመንገር የመንግስተ ሰማያትን ማየት አለብኝ አለ ቅዱስ ዮሐንስ አፈወርቅ። ያላየሁት እንዴት ብዬ ነው የማየው? የአባታችን የክርስቶስ እጁ ሰፊ ነው። ለማጥገብ በአምስት እንጀራ 5000 ሰው ያጠገበበት፣ ኃጥአንን ሁሉ የሚቀበልበት ምሕረቱ ሰፊ ነው። በእውነቱ ቀና ባለ ጊዜ ነፋሳት ጸጥ የሚሉትን ስጋ ይቆርበዋል። አጋንንት ኧረ እንዳታጠፋን እኛ ከአንተ ጋር ምን አለን የሚሉት ያን ስጋ እንቀበለዋለን። በባህር ላይ እንደ መሬት የተራመደውን ያን ስጋ እኛ እንቆርበዋለን። ሐዋርያት በተራራ ላይ ወጥተው በፊቱ ባበራ ጊዜ እንደ ሻሽ የተነጠፉለትን ያን ስጋ እኛ እንቆርበዋለን። መላእክት ሊያዩት የማይደፍሩትን ሰብአ ሰገል የገበሩለትን ያን ስጋ ነው የምንቆርበው። ሞትን እንደ አሮጌ አንበሳ ጥርሱ ስብርብር ያለ ያደረገውን ያን ስጋ እንቆርበዋለን። ይህ ስጋ የእናቱን ማኅተመ ድንግልናዋን ሳይፈታ፣ መቃብር ሳይከፍት የወጣ፣ በተዘጋ ቤት ሳይከፍት የገባ፣ ሞትን ያሰረ፣ አጋንንትን የቀጠቀጠ፣ በክብር ያረገ፣ መላእክት የሚሰግዱለት፣ አብ የመሰከረለት፣ ከአብ ጋር በክብር አንድ ለመሆን የበቃ ይሄ ስጋ ነው የሚመጣ። በምጽአት ቀን ክርስቶስ የሚፈርድበት ትልቁ ርዕሰ ጉዳይ ምንድን ነው? ምሕረት ነው። ምሕረት የሌላቸው ሰዎች ነው የሚፈረድባቸው። እንደው ምጽአት ቢርቅ ነው የሚሻላችሁ ቢቀርብ? አንዳንድ ሰው ምልክቱ ቀረበ፣ እንደዚህ ያለ እንደዚህ ያለ ሲባል ጥቂት እንደው ገፋ ባለ ይላል ሰው በልቡ። እናንተ ምቀኛ ናችሁ። እንደው ለጌታ እንደው የፈጣሪያችሁን መምጣት ትጠላላችሁ። ነውር ነው። እንግዳ እኮ አትምጣብኝ ሲሉ ጥሩ አይደለም። እኔ ዛሬም ይምጣ ይምጣና እንደው እንደሚያደርግ ያድርገኝ እንጂ አትምጣ ልለው ነው ደግሞ? ይምጣ እንጂ አባታችን እኮ ነው። እውነቴን እንዘጋጅ እንጂ ደግሞ ፈጣሪያችን እንዳይመጣ ይሄን የመሰለ የምሕረት አባት ልንናፍቀው ሲገባን ደግሞ ጭራሽ ራቅ እንዲልልን መፈለግ። ክርስቶስ ሊመጣ ነው የሚል ዜና ስትሰሙ እሰይ ብሎ መዘጋጀት ነው። ስጋ ያልነበረው እሱ ሰው ሆኖ ወደዚህ ዓለም በመጣ ጊዜ ስጋ ለበሰ። በዚያ ስጋ አይሁድ የወደዱትን ሊፈጽሙበት ያዙት። ያ መያዙ በአጋንንት እጅ ተይዘን ለነበርነው ካሳ ይሆን ዘንድ፣ ምራቁን ትፍ ብሎ የዕውራንን ዓይኖች ያበራ ዘንድ አፍን ምራቅን ፈጠረ ለራሱ ከድንግል ማርያም ማኅፀን ነሳ። በፍርድ አደባባይ መስቀል ሊሸከምበት ሁለት እጆቹን ለራሱ አዘጋጀ። አጋንንትን አስወጥቶ ጻኡ መናፍስት ርኩሳን እያለ ሊሰድበት አንደበትን ፈጠረ። ከጲላጦስ ሊገረፍበት ለራሱ ጀርባን አዘጋጀ። እየተመሰገነ እንዳረገ እየተመሰገነ ይመጣል። አይሁድ እንደሰደባችሁት አይቀርም ነው። እናንተ በሰደባችሁ ስጋ፣ እናንተ ምራቅ በተፋችሁበት ስጋ ያን ጊዜ እሳት ከፊቱ እየነደደ ይመጣል። ኢየሱስ ክርስቶስ ያን ጊዜ ትስብእትን